ተመልካቾቻችን፣ አድማጮቻችን፣ በቅድሚያም ሰበር መረጃ አለን። የአማራ ፋኖ በጎጃም ታላቋን የቡሬን ከተማ በቁጥጥር ስር ማስገባቱ ተሰምተዋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ከአባይ ሻለቃ ጋር በመጣመር ቡሬ ከተማ ላይ ከፍተኛ ጀብዱ መፈጸማቸው ነው የተሰማው። ቡሬ ከተማን ለመቆጣጠር የተደረገውን ውጊያ የመሩት የብርጌዱ ሰብሳቢ 50 አለቃ ጌታቸው ታረቀኝና የብርጌዱ ምክትል ወታደራዊ አዛዥ ኮማንዶ ይበልጣል መሆናቸውም ተነግረዋል። በአራት አቅጣጫ ውጊያ በመክፈት ቡሬ ከተማን በመቆጣጠር ከፍተኛ ጀብዱ ፈጽመናል ነው ያሉት የክፍለ ጦሩ አዛዦች። ለጊዜው ቁጥሩን መግለጽ በማይቻል ሁኔታ ብዛት ያለው የመከላከያ ኃይል በውጊያው ማለቁ ተመልክቷል። የቡሬ ዙሪያ ወረዳ ፖሊስ ጽሕፈት ቤትም የመሳሪያ መጋዘን በቁጥጥር ስር ውሎ በርካታ የጦር መሳሪያዎችና ተተኳሾች መማረካቸው ተመልክቷል። እንዲሁም የቡሬ ከንቲባ ጽሕፈት ቤትም በቁጥጥር ስር መዋሉ ተገልጿል። ከፍተኛ ቁጥር የጠላት ሰራዊት ከፍተኛ ቁጥር ያላቸው የመከላከያ ሰራዊትም ቁስለኛ መሆናቸው ተነግሯል። የመከላከያ ካምፕ በድሽቃና በሞርተር ከጥቅም ውጭ ሆኗል ተብሏል። በዚህ ሰዓት ከጥቃት የሸሹ የመከላከያ ኃይሎች ቡሬ ኢንዱስትሪ ፓርክ ውስጥ ገብተው በመመሸግ ከባድ መሳሪያ እየተኮሱ ይገኛሉ ነው የተባለው። የእነሱ ፍላጎት ኢንዱስትሪ ፓርኩ እንዲወድም ቢሆንም በእኛ በኩል ፓርኩ እንዳይደበደብ በኮማንዶዎች የተመራና ጥንቃቄ የተሞላበት የከተማ ውጊያ እያደረግን እንገኛለን ብለዋል። የአካባቢው ፋኖ አመራር ከዚያው ከቡሬ ከተማ አሁን በሰጠው መግለጫ። ተመልካቾቻችን፣ አድማጮቻችን፣ በቡሬ ከተማ ያለው ውጊያ በጣም ተባብሰው በመቀጠል ከተማዋን በመቆጣጠር፣ ጽሕፈት ቤቶችን በመቆጣጠር፣ ፖሊስ ጣቢያዎችን ሁሉ በመቆጣጠር ነው ይህ ሁሉ ነገር የተደረገው። እስካሁን ድረስ ከመከላከያ ወይም ከብልጽግና አስተዳደር በኩል በዚህ ጉዳይ ላይ የተሰጠ መግለጫ የለም። የከተማ ነዋሪዎች ጋርም ደውለን እንዳረጋገጥነው ቡሬ ከተማ በፋኖ ኃይሎች መያዟን ነው የገለጹት። ለቀው ይውጡ ወይም እዛው ይቆዩ፣ እስካሁን ግን ያረጋገጥነው ነገር ባይኖርም ማለት ነው። የመከላከያ አባላቱም ሚሊሻዎችንና አጋፍጠውን ወጥተዋል ነው ያሉት የአይን ምስክሮችና የከተማዋ ነዋሪዎች ከስፍራው የተናገሩት። ፋኖ ብዛት ያላቸውን የጦር መሳሪያዎች ማርከው ሲንቀሳቀሱ ይታያሉ፣ ተሸክመው ነው የሚሉት። የተሽከርካሪ እንቅስቃሴ አጠቃላይ በከተማዋና በአጎራባች ከተሞች ሙሉ በሙሉ መቆሙንም ነው የገለጹልን የቡሬ ከተማ ነዋሪዎች። እንግዲህ ተመልካቾቻችን፣ በተደጋጋሚ እነ ፊልድ ማርሻል ብርሃኑ ጁላ፣ እነ ጀነራል አበባው እንዲሁም ጠቅላይ ሚኒስትር አብይ አህመድ ሳይቀር ፋኖን ቀስ በቀስ ገዝግዘነዋል፣ አጥፍተነዋል እያሉ ቢናገሩም በየጊዜው እየተሰሙ ያሉት መረጃዎች መከላከያው እየተገዘገዘ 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 እያለቀለት መሆኑን የሚያመላክቱ ናቸው። ተመልካቾቻችን፣ በዛሬው ዕለት በቡሬ በኩል ያለው ከበድ ያለው ውጊያ ይሁን እንጂ በሸዋ በኩልም እንደዚሁ በበርካታ ቦታዎች ላይ ተመሳሳይ ውጊያዎች እየተካሄዱ መሆናቸውን ከየስፍራዎቹ የደረሱን መረጃዎች ያመለክታሉ። እንደነገርኳችሁ በዚህ በቡሬ በኩልም ሆነ በሸዋ በኩል እየተደረጉ ያሉትን ውጊያዎች አስመልክቶ መከላከያ የሰጠው መግለጫ የለም። የፋኖ ኃይሎች በቡሬ ከተማ ይቆያሉ ወይ ወይስ ተልዕኳቸውን አሳክተው ወደ መጡበት ይመለሳሉ ወይ የሚለውን ነገር እስካሁን ማረጋገጥ አልቻልንም። ነገር ግን እስካሁን ሰዓት ባለው ሁኔታ ውስጥ ከፍተኛ ድል መቀዳጀታቸውን በተደጋጋሚ መግለጫ በመስጠት እየተናገሩ ይገኛሉ። መከላከያ ግን ምንም ነገር ለማለት አልፈለገም። የአካባቢው መስተዳድር አካላት ቡሬ ከተማን ለቀው ወደ ባህር ዳር መሸሻቸውንም ከስፍራው ለማረጋገጥ ችለናል። ተመልካቾቻችን፣ አድማጮቻችን፣ ሌላው በትናንትናው ዕለት ማለትም ሐምሌ 5 ቀን 2017 ዓ.ም ህወሓት ለ42ኛ ዙር ያሰለጠናቸውን የኮማንዶ ኮር ሰራዊት በአድዋ የካቲት 11 ስታዲየም ያስመረቀ ሲሆን በዚህ ምርቃት ላይ ሁለት የህወሓት ከፍተኛ ጀነራሎች በትግረኛ ንግግር አድርገዋል። በትግረኛ ያደረጉት እነዚህ ጀነራሎች ንግግራቸው ባጭሩ ሲቀነጨብ ትርጉሙ የሚከተለውን ይመስላል። የፌዴራል መንግስቱ ሁሉንም አይነት ዛቻዎች እየፈጸመብን ይገኛል። አሁን አንድ አይነት አይደለንም። የፌዴራል መንግስቱ ቴክኖሎጂ እንዳለው እየነገረን ነው። እኛም ከትናንትናው ጋር አንድ አይነት አይደለንም። አሁን ቴክኖሎጂ አለን። ትናንት ያልነበረን መሳሪያ አለን። የትግራይ ሉዓላዊነት ለመመለስ አሁን ዝግጁ ነን። አሁን ላይ ከመቼውም ጊዜ በላይ የተሻለ አቅም ፈጥረናል። አሁን ላይ ስለተገደድን እየተዘጋጀን እንገኛለን።
ከሻቢያ ጋር አንድነት ወይም ጽምዶ እየፈጠራችሁ ስለሆነ እናጠፋችኋለን እየተባልን ስለሆነ ግዴታ እየተዘጋጀን እንገኛለን። አሁን የተሻለ አጋር ወዳጆች አፍርተናል ሲሉ ተደምጠዋል። ጀነራሎቹ ትናንት በምርቃት ስነ ስርዓቱ ላይ ባደረጉት ንግግር። በሌላ በኩል ኤርትራ በትናንትናው ዕለት ለ37ኛ ዙር ያሰለጠነቻቸውን ወታደሮች በሳዋ ማሰልጠኛ ያስመረቀች ሲሆን በምርቃት ስነ ስርዓቱ ላይ የተገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባደረጉት ንግግር ኢትዮጵያን በተመለከተ እንዲሁም ከህወሓት ጋር አላቸው ስለተባለው ግንኙነት ምንም ነገር ሳይናገሩ ንግግራቸውን እንደጨረሱ ታውቋል። መዲናዋ የተመረጡ የመንግስት ተቋማት እስከ እሁድ ግማሽ ቀን ድረስ አገልግሎት ሊሰጡ ነው ተባለ። በአዲስ አበባ ከተማ በተመረጡ የከተማ አስተዳደሩ ተቋማት ላይ መደበኛ የስራ ቀናት መራዘሙን የከተማው ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታውቋል። ቢሮው እንዳሳወቀው አገልግሎት ፈላጊዎች በተመረጡ ተቋማት ከሰኞ እስከ ቅዳሜ ከጠዋቱ 2 ሰዓት ተኩል እስከ 11 ተኩልና እሁድ እስከ ቀኑ 6 ሰዓት ተኩል ድረስ አገልግሎት ማግኘት እንደሚችሉ ነው የገለጸው። አገልግሎቱም ከማዕከል መስሪያ ቤቶች ጀምሮ ክፍለ ከተማና ወረዳዎች ድረስ የሚዘልቅ መሆኑን አስታውቋል። በተጠቀሱት ቀናት አገልግሎት የሚሰጡት ከማዕከል እስከ ወረዳ ያሉ ተቋማትም ንግድ ቢሮ፣ ገቢዎች ቢሮ፣ መሬት ልማት አስተዳደር ቢሮ፣ መሬት ይዞታ ምዝገባና መረጃ ኤጀንሲ፣ ግንባታ ፈቃድ ቁጥጥር ባለስልጣን፣ ህብረት ስራና የፐብሊክ ሰርቪስና የሰው ሀብት ልማት ቢሮና ቅርንጫፍ ጽሕፈት ቤቶች መሆናቸው ተመልክተዋል። ሳዑዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የቀረበባቸውን ሁለት ኢትዮጵያውያንን በሞት መቅጣቷን የሳዑዲ የአገር ውስጥ ጉዳይ ሚኒስቴር አስታወቀ። በርካታ ሰዎችን በሞት በመቅጣት የምትታወቀው ሳዑዲ አረቢያ ሐሙስ ዕለት መገደላቸው የተገለጸውን ሁለት ኢትዮጵያውያንን ጨምሮ ባለፉት 7 ወራት የሞት ቅጣት የተፈጸመባቸው የውጭ ዜጎች ብዛት 101 መድረሱን የፈረንሳይ ዜና አገልግሎት አጃንስ ፍራንስ ፕሬስ ዘግበዋል። የሳዑዲ አረቢያ መንግስት የዜና ተቋም ይፋ ባደረገው መግለጫ ላይ የሞት ቅጣት የተፈጸመባቸው የሁለቱ ኢትዮጵያውያን ስም የተጠቀሰ ሲሆን ሐሺሽ ወደ አገሪቱ ሲያስገቡ ተይዘው ጥፋተኛ ሆነው ተገኝተዋል ብለዋል። ምንም እንኳ የሞት ቅጣቱ የተፈጸመባቸው ሁለቱ ኢትዮጵያውያን ስም ቢገለጽም ቢቢሲ የሟቾቹ ቤተሰቦች ስለ ሞት ቅጣቱ በአግባቡ ስለመረዳታቸው ለማወቅ ስላልቻለ ማንነታቸውን ከመግለጽ ተቆጥበዋል። ዘገባው ጨምሮም የሁለቱ ኢትዮጵያውያን ጉዳይ ለሚመለከተው ፍርድ ቤት ቀርቦ በክሳቸው ጥፋተኛ መሆናቸው ከተረጋገጠ በኋላ የሞት ፍርድ ውሳኔ ተላልፎባቸዋል ይላል። ውድ ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የማዕድ